ልጅ ቆረጠ ተባለ። ብሩኬ ዛሬ እንግዲህ በመጎስ ላይ ቆርጦበታል። ቆራጥ አመራርና ውሳኔውን አሳውቆታል። መጎስም እንግዲህ ከማሌት ጋር በአንድ ላይ ሆኖ ብሩኬ በደረሰበት ሰዓት ግን ብሩኬ አይቶ እንዳላየ የሚሆነው ለምን እንደሆነ ባናውቅም አይቷቸዋል። ግን እንዳላየ ሆኖ የልጁን ውሳኔ ለማሳካትና ልጁን ለማሳከም ስለፈለገ ግን ምንም እንዳላየ ሆኖ መጎስን ይጠይቀዋል። መጎስ ወይ ዛሬ እኔ የመጣሁት ቁርጥህ እንድታሳውቀኝ ነው ብሎ ሲለው መጎስ ደግሞ እየተርበተበተ ምነው ሰላም አይደለህም እንዴ? በቃ ለምንድን ነው በዚህ ጊዜ እፈልግልሃለሁ፣ በቃ በአንድ ሳምንት ምነው ተቆጣህ እያለ ብሩኬን ይለዋል። ብሩኬም ደግሞ እንዴ ምነው በሰላም ነው መጎስ ተርበተበትክሳ? ምን የተፈጠረ ነገር አለ እንዴ ሰላም አይደለም እያለ ባላየ ብሩኬ መጎስን ይለዋል። መጎስም አይ ደህና ነኝ ጓደኛዬ፣ ምንም አይደለም፣ ምነው ተቆጣህ እንዴ እያለ ይለዋል። አልተቆጣሁም፣ ግን ደግሞ ውሳኔህን እንድታሳውቀኝ ስለፈለግኩ ነው እና በቃ እንግዲህ ውሳኔ የመጨረሻ ላይ የምትፈልግበት የገንዘቡን የምታገኝበትን እና ንገረኝ፣ ልጄ ሰዓቷ መታከሚያዋ ደርሷልና ልጄ እያየኋት በአይን በአይን በእጄ ላይ እንድትሞትብኝ አልፈልግም እና ቁርጥህ እንድታሳውቀኝ ስለው መጎስ ደግሞ እንዴ እያስፈራራኸኝ ነው እንዴ ይለዋል። እያስፈራራሁ አይደለም መጎስ፣ ንብረቱም ቤቱና መኪናው የኔ ቢሆን ብሩ ያንተ ነው። ስለዚህ ደግሞ አቋሙ እንድታሳውቀኝ ነው ብሎ ይለዋል። ግዴታ ነው እንዴ ታዲያ ብሩኬ ሲል ግዴታ አይደለም፣ ንብረትህ ንብረቴ፣ ንብረትህ የራስህ የራሴ ንብረት፣ ስለዚህ ግን አቋምህ እንዳውቀው ፈልጌ ነው ብሎ አስጠንቅቆት ሄደ። መጎስም እንዲህ ወዴ ነው ተረጋጋ እንጂ ተው እንጂ እያለ ቢለውም ጥሎት ሄደ። እንግዲህ ብሩኬ ዛሬ ላይ ቆራጥ ጀግና አባት ሆኗል። በምሳሌ እንደማይጨክንና በጀግንነቱን ይታወቃል። ግን ደግሞ መጎስ እየተርበተበተ ማህሌትን ነይ ውጪ ነይ ውጪ ብሎ ታለችበት ተተደበቀችበት አስወጣት። ዛሬ ተዋርዴን ነበር እኮ ይላታል። ቀላል ተዋርዴን ነበር እንደ አልቆልን ነው አልቆልን ነበር እንጂ አላት። ቆይ ግን አስከትለሽ ሆኖ እንደ የመጣሽው ሲላት፣ ምን አስከትየው ነው አንተስ እኔ እያለሁኝ መኖሬን እያውክ ለምን እዚህ ቦታ ና ብለህ ስልክ ታናግረዋለህ ብላ ማህሌት ለመጎስ ስትለው መጎስ ደግሞ እኔ መችና ቶሎ አልኩት ድንገት ከቻለ እንጂ ብሎ ይላታል። ውድ የኢትዮጵያ ውድ ቻናል ቤተሰቦች like እና subscribe አትርሱ። ስለምታበረታቱን ደግሞ እናመሰግናለን። ካላችሁ አስተያየትም ደግሞ ከታች በ comment እንቀበላለን። ብሩኬ ምሳሌ ቅድስት በአንድ ላይ ቁጭ ብለው ያሉ ምሳሌ ቅድስት ወይ ተሻለሽ ማህሌት ያስመታችሽ ብላ ስትጠይቃት አዎ ተሽሎኛል። ብሩኬ ደግሞ ምንሽ ጋ ነበር የተመታሽ ብሎ ሲላት ከጎኔ ጋ ነው ብላ ቅድስት ትላለች። ምሳሌ አንቺስ እንዴት ነሽ ብሎ ብሩኬ ምሳሌን ሲጠይቃት እኔ እኮ አልተሻለኝም እኔ ይሻለኛል ብለሽ ነው ብላ ስትላት ብሩኬ በጣም ድንግጥ አለና ለምንድን ነው የማይሻለሽ እንደዚህማ አትበይ ብሎ ይላታል። ቅድስትም ለምን እንደዚህ ታያለሽ ምሳሌዬ፣ ከአሁን በኋላ ጀግና እኮ አባት አለሽ፣ መድኃኒት መውሰድሽን ታቆሚያለሽ፣ ትታከሚያለሽ፣ ራስሽን ደግሞ ይሻልሻል ብላ ዳግመኛ እንደዚህ ያለ ወሬ እንዳታወሪ ብላ ቅድስት ምሳሌን ታጥናና ጀመር። በቃ ምሳሌ አረፍ በይ ብሎ ወደ ክላሷ ስትሄድ ብሩኬና ቅድስት በአንድ ላይ ሆኖ ቅድስት ጋሽ ወይ የማህሌት ጉዳይ እንዴት ሆነ ብላ ትጠይቀዋለች። ማህሌት ካሁን በኋላ እዚህ ቤት አትመጣም ብሎ ይላታል ቅድስትን። ቅድስት እኔ ግን ጋሽ አርፋ የምትቀመጥ አመስለኝም ብላ ትለዋለች። አዎ ማህሌት እልከኛ ናት፣ አርፋ እንደማትቀመጥ አውቃለሁ። ስለዚህ ምሳሌን አንቺ ጠብቂልኝ፣ ሌላውን ደግሞ እኔ ወጣዋለሁ ብሎ ይላታል ቅድስትን ብሩክ። ቅድስት የሚገርም ጥያቄ ጠየቀችው። ጋሼ ወይ ከሌላ ወንድ ጋር ማህሌትን ብታገኛት ምን ትላለህ ብላ ጠየቀችው። ብሩኬ በንጹህ ሕሊናው ማህሌት ሌላ ወንድ ጋር እንደማታረገው አውቃለሁኝ። ምንም ቢሆንም ከእኔን ከሌላ ወንድ ጋር አስበልጣ አትወድም፣ እኔን ደግሞ ትወደኛለች ብሎ ብሩኬ ለቅድስት ይላታል። እሱ አንተ ላይ በስተጀርባ የሚሰራውን ስራ ያን ሁሉ ብታይ ምን ሊበቃህ ነው ብሩኬ። ቅድስትም እያወቀች እሱስ ልክ ነህ፣ ግን ተመልሳ ብትመጣ ትቀበላታለህ ብላ ጠየቀችው። የኔ ባህሪ አስቸጋሪ ነው፣ ግን ደግሞ ይህ ባህሪ እኔን የዋህነቴን እየጎዳኝ ነው ያለው። ደግሞም ደግሞ የተሳሳተ ውሳኔ እንዳልወስን እፈራለሁኝ ብሎ ይላታል ቅድስትን። እና ወስን ያለሁ እያልከኝ ነው ጋሼ ብላ ስትለው ገና ተዝ ቤት ሳትወጣ ነው የወሰንኩት ውሳኔውን እሱ አልገባትም እንጂ ብሎ ብሩክ ለቅድስት ይናገራል። ቅድስትም እውነት ለመናገር አንተን የመሰለ ወንድ ሌላ ቦታ ብትሄድ አታገኝም ብላ ትለዋለች። ብሩክም ከኔ የተሻሉ ብዙ ወንዶች አሉ፣ ግን ደግሞ በባህሪዋ ተኔ የተሻለ ታግሷት የሚኖር ወንድ የለም አላት። ወይኔ ቅድስትም እኔ የሚመስለኝ ተመልሳ ትመጣለች ብላ ስትለው አትመጣም፣ ብሩኬም አትመጣም ብሎ ይላታል። ቅድስት ግን ትመጣለች፣ ግን ደግሞ እዚህ ቁጭ ብዬ ስላዋራሁ ደስ ብሎኛል ብላ ቅድስት ለብሩኬ ትለዋለች። ብሩኬም አንገቱን ቀጥ አድርጎ ለማየት አፈረ። ብሩኬና ማህሌት መጎስና ማህሌት ተገናኙ። ለምንድን ነው አፋጥነሽ የፈለግሽ ብሎ ይላታል። በቃ በጣም ናፍቃኝ ነው ብላ ትለዋለች። መጎስ ደግሞ እኔ ደግሞ በጣም ነው የሰለቸሽ እንጂ በጣም ነው የሰለቸሽ ብሎ ያናግራታል። በጣም ነው ያስጠላሽ፣ ሰው ሲጠላሽ አታውቂም እንዴ ብሎ መጎስ የሌለ ጉድ የናዳ የስድብ ናዳ በማህሌት ላይ አወረደባት። ማህሌት በመደንገጥ ይሄን ያክል ብላ ትትለው መጎስም ጨካኝ ሴቶች ጨካኝ ሰዎች በጣም ነው የሚያስጠልኝ ብሎ ሲላት ማን አለ ጨካኝ ጨካኝ ሰዎች ነው ያስጠሉኛል ያልከው ማን ነው? ታንተም ወዲያ ጨካኝ አለ እንዴ? አንተ በጓደኛ የሚቀና የጓደኛውን ሚስት የሚያታልል ብላለችው። መጎስም ተናዶ አንቺ ምን ይገባሻል? ምንም የምታውቂው ነገር የለሽም ብሎ ይላታል። የምትወደውና የምፈልገውን ነገር አውቃለሁኝ ብላ እሷም ትላለች። መጎስም ደግሞ በጭራሽ ምንም የማታውቂ መሀይም ነሽ ብሎ ተነስቶ ተፊቷ ሲሄድ የሚጠጣው ቢራ ስለነበረው ማህሌትም ተንኮለኛዋ አሁንም እሱን ለመበረዝ ተበላው ስትል ራሷ ተበልታ ቁጭ አለች። መድኃኒቷን ደብቃ ይዛ እሱ ተናዶ ሲሄድላት ያንን መድኃኒት በብርጭቆ ውስጥ ጨምራ መጎስ መጣ። መጎስ ሲመጣ ያንን የብርጭቆ መድኃኒት ችልስ አድርጎ ጠጣው። ከዛ በኋላ ማህሌት እንግዲህ ሀሳቧ ምን ነበረ? የያዘውን ቪዲዮ ለማጥፋት ነበር። መጎስ ግን ከሷ የመሰለ እባብ ስለሆነ እኔም እባብ ነኝ ብሏል። በነገሩ ላይ በአንድ ስልክ ብቻ የያዝኩት ይመስልሻል እንዴ? የያዘው መስሏት ማህሌት ያንን እንደምንም ብላ ስልኩን አውጥታ ቪዲዮ እንደለተችበት፣ እሱ ግን ከዛ በኋላ ለተወሰነ ሰዓት ራሱን መቆጣጠር አቃተው። መጎስ ከነቃ በኋላ ምን አብልተሽኝ ነበር? ምን አጠጥተሽኝ ነው? ተናገሪ ብሎ ይላታል። እንዴ እኔ ምን አርጌያለሁ ብላ ትለዋለች። ያረግሽኝን ተናገሪ፣ እኔ ብሩኬን አረግሽኝ እንዴ ብሎ ይህን የተረፈውን ብርጭቆ ያላ ጠጭ ብሎ ይላታል። አልጠጣም እኔ ይደባለቅብኛል፣ እንደገናም ደግሞ እጮሃለሁ ብላለችው። ጠጩና አብረን የሚፈጠረውን እናያለን። ማን ነው የምታታልልው ብሎ ይላታል። መርዝ አጠጣች ብለህ ነው ብላ ትለዋለች። መርዙማ ቢሆን አያነቃኝም ነበር፣ ያጠጣሽኝ ነገር አለ አውቄብሻለሁ። ስሚኝ እኔ ብሩኬን አይደለሁም እኔን አስክረሽ የነበረውን ቪዲዮ ለማጥፋት ነው አውቄብሻለሁ። ከአንድ ስልክ ጋር ያስቀመጥኩት ይመስልሻል እንዴ? ሙሉ በሙሉ ይህንን ቪዲዮሽን ደግሞ ለብሩኬ ነው ምልከው ብሎ ይላታል። ማህሌት ደግሞ ብሩኬ ጋር ተጣልተን ተለያይተናል፣ ላከውም አላከውም ምንም አይጨንቀኝም፣ ምንም አይበርደኝም፣ እንደፈለግክ ሁን ትትለው እንግዳውስ አላት። ይህን ቪዲዮሽን በዓለም ሁሉ ነው የማሰራጨው ብሎ አስደነገጣት። ራሷን ተበላች። ማህሌት በቃ ምን እንዴ ብሩኬ ይሄ እንዴት መጎስ ይሄን ያክል ብላ ትለዋለች። በቃ ምርጫው ያንቺ ነው አላት። ይሄን በቃ እሺ እሺ ብላ ሁሉንም ነገር መደራደር ጀመረች። መጎስ ከእሷ የባሰ እስስትና ተንኮለኛ ነው። ማህሌት እንግዲህ እንደ ብሩኬ መስሏት ሁሉም ወንዲ እጫወትበታለሁ ስትል መጎስ በራሷ ላይ ተጫወተባት። ይሄ ሁሉ ምክር የኢፍራታ ኢፍራታ ምንም አላዋጣቻትም። መጨረሻ ላይ እንግዲህ አስፋልት ላይ ቁጭ ብላ መጎስ ብሩኬና ምሳሌ ከትምህርት ቤት ሲመጡ ብሩኬ ግን አይቷታል እንዳላየ ሆኖ ሲያልፍ ለኤፍራታ ደውላ አለፉኝ እኮ ብላ ትለዋለች። ኤፍራታ ደውላ ለብሩኬ እንዲህ ማህሌትን ምነው አስፋልት ላይ ጥለሃት ትሄዳለህ እንዴ ሻሪያ ላይ ወርቃ ስትለው ተመልሶ ምን ሆነሽ ነው ማህሌት እዚህ ወደቅሽው ሲላት አንተ ታወጣህ ጀምሬ የሚያነሳኝ አጥቼ ቁጭ ብያለሁ ብላ ትላለች። ምሳሌ ለቅፍ አድርጋ እናቴ ብላ ስትላት ብሩኬ ምሳሌ ተነሽ ተዝህ ብሎ ይዟት ሄደ። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ ሰላም ፍቅር ለእናንተ ይሁን። Like እና share subscribe አትርሱ እያልኩ በዚሁ ተሰናበትኳችሁ።